الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. የተኸለቅንለት ዓላማ አላህን መገዛት ነው። አላህን ስንገዛ ግን በመንገዱ መሆን ይገባዋል። በመንገዱ ስንሄድ መንገደኛ ብዙ ጊዜ እንቅፋት፣ ድንጋይ፣ እሾህ፣ አውሬ፣ የተለያዩ መሰናክሎች ያጋጥሙታል። መሰናክሎችን ማለፍ የሚችልበት ዝግጅት ያስፈልገዋል። እሾህ እንዳይወጋው ጫማ፣ አውሬ እንዳይበላው መከላከያ፣ ጊዜም መንገድም መምረጥ። ልክ እንደዚሁ ወደ አላህ በምናደርገው ጉዞ በዒባዳ ዓለም የሚያጋጥሙን መሰናክሎች አሉ። ለዚህ ነው ብዙ ሰዎች መንገድ ጀምረው ከጥቂት ጊዜ በኋላ ተቃራኒ የሆነ ቦታ ላይ የምታገኟቸው። ሊኩልን ኢላ ሸእዊ ልዑላ ሐረካቱ ወላኪን ቀሊሉን ፊ ሪጃል ሰባቱ። ሁሉም ለታላቅ ቁም ነገር ፈርገጥ ያላለ የለም። አንድ ወቅት ላይ ትልቅ ሰው ለመሆን ቁም ነገረኛ ለመሆን ያላሰበ የለም አይደል? ሙከራም አድርጓል። ጸንቶ እስከ ጥጉ ለመድረስ ግን ያቅተዋል። ለምን? መንገድ ላይ የተለያዩ ነገሮች እንደሚኖሩ በማወቅ ስላልተዘጋጀ ነው። ትልቁ ወደ አላህ በምናደርገው ጉዞ ወይም በጣዓ ላይ እንቅፋቱ ጀህል ነው። ብዙ ናቸው። በዚህ ኹጥባ ሁሉን አዳርሳለሁ ብዬ አይደለም። ለምን የጃሂል ዒባዳ መጨረሻው ይዳ ይላሉ በእኛ በሀገራችን። ደግ ሰራለሁ ብሎ አስቦ ተቃራኒውን ሊሰራ ይችላል ሳያውቅ ስለሆነ። ስለዚህ ሰውየው ምንም ቅንነት ቢኖረው መልካም አሳቢ ቢሆን ከዒልምና ከዑለማ አካባቢ ከራቀ መስመር መልቀቁ አይቀርም። መጠኑ ይነስ ይብዛ። በየቀኑ እንኳን ተመክሮ ተዘክሮ ያስቸግራል ሰው ሲባል ነፍስያችን አስቸጋሪ ናት። እየሰማን እየተመከርን እንኳን እንሳሳታለን። እንኳንም ከዒልምና ከኸይር ርቀን ማለት ነው። ሸይጣን በጣም የሚመቸው ጃሂል ማህበረሰብ ነው። እንደ መንጋ ከብት ይነዳዋል ወደሚፈልገው። ዒልም ካለ ዑለማ ካለ ጠላት አለው ማለት ነው። እዛ አካባቢ ያስቸግረዋል። ለዚህ ነው ሰፊ ትግል ጃሂሎቹ ላይ ብዙ አያደርግም። እነሱ በእጁ ያሉ ናቸው፣ ማርኳቸዋል። ሰፊ ትግል የሚያደርገው አዋቂዎችና ጣዓ ላይ ዒባዳ ላይ የተሰማሩ ሰዎች ላይ አሳስቶ እነሱን ከመንገድ ለማውጣት በጣም ጥረት ያደርጋል። እዚህ ወደ አላህ ለመቃረብ የፈለገ ሰው ትልቁ መንገድ ማወቅ ነው። ፈዕለም ነው የሚለው አላህ ስብሓነሁ ወተዓላ። ደግሞ እውቀት ጊዜው አለቀ፣ አሁን ከዚህ በኋላ ቀርቼ የት እደርሳለሁ፣ ዓሊም ልሆን። አንተ እኮ ዓሊም ሆነህ ልታቀራ አይደለም መማር ያለብህ፣ ራስህ ለመዳን ነው። እንዴት አድርጌ ነው አኼራዬን ማስተካከል የምችለው ብሎ ነው ሰው መቅራት ያለበት። ይሄ ትርፍ ነገር ነው። ከዛ ውጭ ያለው ከይፈ ኡንቂዙ ነፍሲ ምን ዐዛቢላህ፣ ከአላህ ቅጣት እንዴት ላድን ነው። ይሄ አንዱ አፋት ነው። አሁን አፋት ጠሪቅ ነው እያወራህ ያለሁት ወደ አላህ ስትጓዝ። ሌላኛው ሰርተህ ስታበቃ ኢኽላስህን ለማበላሸት ይመጣብሃል ወስዋሱ። የነፍስያ ደካማነትም አለ፣ የሸይጣን እገዛ አለ በጎን። ለሰው አሳውቄ ዝና ለምን አይኖረኝም፣ ሪያ የሚባል ነገር መታየት። አንተ ብዙ ኸይር እየሰራህ እንደው ሰው እኮ አያውቅልህም ይልሃል። እንደ እንዲህም ሰርቻለሁ እንዲህም ሰርቻለሁ እንድትል ወይም እንዲወራልህ። ማዛ የንፈዑከ ናስ ኢዛ ተሐደሱ፣ ምን ይጠቅሙሃል? ሰዋብህ ላይ ቅንጣት መጨመር ይችላል?
ከሐሰናህ ቅንጣት መቀነስ ይችላሉ። ነገሩ ተዓሙል ከአላህ ጋር አይደለም። ትልቅ አፋት ነው ይሄ ሪያ የሚባል ነገር። እንደው ሪያውን ተቋቁመኸው በቃ ለማንም ሰው እስቲ ራሳችሁን ጠይቁ፣ ሁላችንም እንደው የሰው እይታ ያልገባባት ነገ አላህ ፊት ትጠቅማኛለች አልኳት አንዲት ሐሰና አለኝ የምትሉት ፈልጉ እስቲ። የሆነች ሰደቃ፣ የሆነች ሰላት፣ የሆነች ስለተ ረሒም፣ በቃ ስራዎች ሁሉ እንኳ ቢበላሹ ይቺ ተስፋ አለኝ አለችኝ ይቺ ኢንሻአላህ አላህ ይችን አይጥልብኝም የምትሏት ማለት ኻሊስ የሆነች ለአላህ የሆነች ሪያ የሌላት፣ ሱምዓ የሌላት፣ ዑጅብ የሌላት እስቲ እንፈልግ። ከሌለንም እንስራ። ይሄ ነው እንግዲህ ሳሊሖቹ ቀኝ እጁ የሰጠችውን ግራ እጁ እስከማታውቅ ድረስ የሚደብቅ ነው። እርግጥ አንዳንድ ነገሮች በግልጽ መስራት ኸይር ነው። በግልጽ እንጂ በሌላም የማይሆኑ አሉ። ለምሳሌ እንደ ሰላት ተደብቀህ አትሰግደውም መቼም ጀማዓ ነው የሚሰገደው። ከዛ ውጭ ግን ኻሊስ የሆነ እንዲሆንልህ ከእይታ ማራቅ ነው። እሷን ተጣጥረህ ካሳካህ ደግሞ ሶስተኛ አፋት ምን ይመጣል? ዑጅብ የሚባል። ዑጅብ ማለት ራስን ውስጥህ ነው፣ ራስህን ነው የምታደንቀው። ማሻአላህ ጎበዝ ነህ እኮ አንተ፣ ይሄን ያህል እኮ ዚክር አደረግክ፣ ይሄን ያህል አኸተምክ። ተተሐደስ ኢላ ነፍሲከ ቢመሓሲኒክ፣ ያንተን ጠንካራ ጎን ለራስህ ትነግራለህ፣ የትም አይደርስብህ። ይልቁንስ ሌላ ደካማ ጎን ካለ ማረም ነው የሚያስፈልገው። ያን በዛ ከመደነቅ ማለት ነው። ሰውየው ይባላል መስጂድ ገብቶ ደህና አድርጎ ቀስ ብሎ ሰላት ይሰግዳል። ሌላው ሰው አይቶት እንዴት አድርጎ ነው የሚሰግደው ይሄ ሰው ብሎ ሲገረም ሰላቱን ጨረሰና ጾም ያለሁ እኮ አለው። ደግሞ ሌላ ያላወቅከው ሐሰን አለ እያለ ነው። ሁለቱም ገደል ገቡ። ልፋትም አለ። ከመሰል ሰፍዋንን ዐለይህ ቱራብ ፈአሳበሁ ዋቢሉን ፈተረከሁ ሰልደን ይላል። ጥቁር ድንጋይ ላይ እንዳለ አፈር ነው። ዝናብ ሲመጣበት መላጣ አድርጎ ያስቀረዋል። ሪያ ያለበት ስራ እንደዚህ ነው። ለዚህ ምንድን ነው? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا። የለፉትን ነገር ሊጠቀሙበት የማይችሉ ናቸው። ሪያ ዑጅብ የሚባል አፋት ነው። ሌላው ደግሞ በዚህ ጨርሳለሁ። ደህና በትክክለኛው መንገድ እየሄደ እያለ በመሃል የሚመጣ ስንፍና አለ። አያውቅም መቼ እንደው ሸረጥ እንደሚል መንገድ ለቆ ወጣ እንደሚል ይጫጫ ነዋል። ወይም የሆነ መጥፎ ጓደኛ ይገጥመዋል። አንተ ጀማዓ ለሰላት ለመስገድ እየሄድክ እያለ ቆይ ቆይ ናማ ትንሽ ይህችን ጨርሰን እንሄዳለን፣ አቡ በኋላ እንሰግዳለን። ሁለተኛውን ጀማዓ ጀመረህ ማለት ነው። እንዲህ እያለ ያሳንፍህና ከዛ ዒባዳው ራሱ ተራራ እየሆነብህ ይመጣል። ነዑዙ ቢከ ምን አልሐውሪ ባዕደ አልከውር። ስለዚህ የምንሰራቸውን ጣዓዎች ነቀዝ እንዳይበላቸው፣ ብል እንዳይበላቸው፣ እንዳይበላሹ፣ ለፍተህ መና እንዳትሆን ጥበቃ ያስፈልገዋል ማለት ነው። አፋቱ ጠሪቅ ብዙ ናቸው። እንደው ደህናው ነገር ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና በትክክል ስራ ላይ ካዋልነው ከዚህ ሁሉ በሽታ መድኃኒት ነው። ለምን ይባል አንዳንዱ በቃ ዱንያን ትቼ አኺራዬን ብቻ ለስራ ሲል የነፍስ ሐቅ ይጎልና ሄዶ ሄዶ የሆነ ሰዓት ላይ እንደገና ቆጭቶት የንሀሚኩ ፊ ሸህዋት ሸህዋ ውስጥ ጭልጥ ብሎ ይገባል። ሌላው ደግሞ ቆይ መጀመሪያ ሻህዋዬን ላስተናግድልና ነገ ነገ ሲል ጥሎት ይሄዳል። ላኪን ረሱል ሰለላሁ ዐለይሂ ወሰለም እኔ በበኩሌ አሉ እቆማለሁም እተኛለሁም እጾማለሁም አፈጥራለሁም ሴትም አገባለሁ። ይሄ መንገዴ ይሄ ነው፣ የኔ መንገድ ነው። ይሄን የጠላ የኔ አይደለም አሉ። ማለት ምንድነው? ዩዕጢ ኩለ ዚ ሐቅን ሐቀሁ፣ እያንዳንዱን ነገር የሚገባውን ይሰጣሉ። ያ ስለሆነ መሰላቸት አይመጣም። ነፍስም ድርሻዋን ታነሳለች። መብላት ትፈልጋለች፣ መጠጣት ትፈልጋለች፣ ጾታዊ ፍላጎት አላት፣ ዘና ማለትም ትፈልጋለች፣ እንዲሁ መጨዋወት። ያም ሐራም አይደለም። قل من حرم زينة الله التي أخرج لعباده والطيبات من الرزق ቦታውን መስጠት ግን እሱ ብቻ ላይ ከሆንክ قدمت الدنيا على الآخرة። ለዒባዳውም ደግሞ ድርሻ መስጠት፣ ከሁሉም ነሲቡን ማግኘትና ያቺ ደግሞ ዒባዳዋ ትልቅ ካፒታላችን እሷ ናት፣ ትርፋችንም እሷ ናት። እሷ እንዳትከስር ከአፋት መጠበቅና መጠንቀቅ ያስፈልጋል ማለት ነው። አላህ የምንሰራውን ሁሉ ኻሊስ ያደርግልን፣ ከሪያ ከሱምዓ አላህ ይጠብቀን። ሱናውን የተከተልን ሰዎችም አላህ ያድርገን። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم طهر قلوبنا من النفاق وأعمالنا من الرياء. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.